እችላለሁ እና በዚህ ምላጯን እንግዲህ ሶስት
ለየብቻ ሳየን እስኪ ለየብቻ።
አንድ፣ ሁለት፣ ሶስቶቹ እነዚህ ሶስት ናቸው።
አሁን ወደ ድግምት ነው የምትሄዱት?
አዎ፣ ድግምት ነው። ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ሶስቶቹ እነዚህ ናቸው።
በቃ የትኛውም ተመሳሳይ material ነው። ነገር ግን አንዱ እቃዬ ላይ ያንን አስማት እከተው ስለነበረ በዛ መሰረት በጣም የሚገርምህ ነገር የህግ አካላት ያንን ሁሉ እቃ እያራገፉ ከመኪና ሲያወርዱ የኔን ልክ ይሄ የኔ ነው፣ ይሄ የኔ ነው ብዬ እንደተናገርኩት ያክል የኔን ለይቶ እቃ ለብቻ ያስቀምጣል። የሌሎቻችሁን የ59ኙን ወይም ደግሞ የ39ኙን፣ 40 ሰው ብንሆን የ39ኙን አንድ ላይ አከማችቶ የኔን ደግሞ ለብቻ ነው የሚያስቀምጠው። የ39ኙን እቃ ሲወርስ የኔን እቃ መውረስ አይችልም፣ መውሰድ አይችልም ነበረ። ይሄ ማን ነው? የኔ ነው፣ ውሰድ ብሎ መመሪያ እንዲሰጥ አደርግ ነበር።
በስምህ ላይ ድግምት እንዲሰራ ሲዝቱ ነበር አለ። ትልልቅ የተባሉቱ ማለት ነው። አንዳንዶቹ ያው እዚህም ተናግረዋል፣ ሲናገሩ ሰምታችኋልና አንዳንዶቹ ይበለው ይህንን ግሳንግስ የሆነ መጽሐፍ ይበለው ብለው ሲሉ፣ አንዳንዶቹ ደግሞ እንዴት ይህን ሰው የሚያስወግደው ጠፋ፣ እንደው ጥበበኛ የሆነ ሰው የለም ወይ ብለው ሲሉ ሰምቻለሁኝ ብሏል። በጣም ትልቅ ነው በእድሜው መርጌታ ማለት ነው እዚህ የሚገባው።
አንዱን ክፍል ነው። በእርግጥ እንደ ሰውየው ምላጭ አልበላሁም እንጂ ያው መሄድ የምችለው ወደዛ ነበር እና ጌታ ነው ቀድሞ መንገዴ ላይ የቆመው። እግዚአብሔር ስሙ ይባረክ። ስለዚህ እኔም በዚህ አቅጣጫ በማዳኑ ግን ለብዙዎች ሲታይ የሚያስደንቅ ይመስላል። እንግዲህ ስሙት ስሙት እንግዲህ ወንድሞቻችን ብለን የምንጠራችሁ ኦርቶዶክሳውያን ስሙት። እንግዲህ ጉዱ ይሄ ነው።
በቀጣይ
አዎ፣ መጥፎ ቀንና ጎደሎ ቀኑን ራሱ ላይ አይቼ አውቀዋለሁ።
አያችሁ፣ መጥፎ ቀንና ጎዶሎ ቀኑን ሱባኤ ይዤ ላውቀው እችላለሁ አለ። ሱባኤ ይዤ ላውቀው እችላለሁ።
እና በቀጣይ ሌላ ሌላ ነገሩንስ መስራት እንችላለን።
ሰው ካለም በብዙ ነገር አንተ ጋር መስራት ይችላል።
ልምድ
ማካፈል ትችላለህ።
እና ላካፍለው እችላለሁ። እና በዚህ ምላንት ነው ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ
በጌታ በኢየሱስ ስም ስራ ይፍረስ።
ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዲ ድግምቶቹ እነዚህ ናቸው።
በጣም አስገራሚ ነው የእውነት። በጣም አስገራሚ ጥበብ ነው እውነት።
ያያቸው ነው።
በጣም እየታየ ነው እውነት የሚያስገርም ጥበብ ነው። አይ ዋጣቸውና ብታሳዩን ቆንጆ ነው። ጠርሙሱንም እንደዚህ ነው የሚበሉት። ብረቱንም ትልልቅ ብረት እንደሚበሉ ነግረውኛል። ፌሮ ብረት ምናምን እንደሚቆረጥሙ።
ጣጣ የለብንም።
ፌሮውን ይቆረጥሙታል። ቆርጥመውታል አል ፌሮውን። በጣም አስገራሚ ነው። በጣም የሚያስገርመው። አሁን በቃ ደቋል ማለት ነው ብረቱ። አሁን ጨርሰዋል። ይሄኛው ምንድን ነው? ውሃው የተደገመበት ነው።
ውሃ ዋጫ ነው
እኮ ተደግሞበታል። እሱ
የለም።
ድግምቱ መጀመሪያ ብረቱ ላይ ነው።
አዎ።
ለምነው share ያላረጋችሁት ወገኖች ፈርታችሁ ነው? Okay፣ share አድርጉት፣ share አድርጉት። በደንብ share ይደረግ። በደንብ በደንብ ወገኖች፣ ያለውን ሰው ያህል አይደለም share የሚደረገው። ትንሽ pause ላድርገው፣ በደንብ እንናገርበታለን። Share አድርጉት፣ share አድርጉት፣ share ይደረግ please። ለህዝባችን በደንብ አሳዩ። ከነማ እጅ እየተገለገሉ እንዳሉ መታየት ግን እኛ ንጹህ ነን፣ እኛ ጋ ምንም ነገር የለም፣ ምንም ስህተት የለም ብለው የሚሉ ሰዎች ይስሙት፣ share አድርጉት፣ በደንብ share አድርጉት። No, no, no፣ አሁን comment መጽሐፉን ተውትና share አድርጉት፣ share አድርጉት፣ ለዘመዶቻችሁ share አድርጉት። ምንም comment አያስፈልግም። አንድ ሰው የቻለውን ያህል ነው share ማድረግ ያለበት። ግን እየለቀማችሁ ለአንዳንድ ሰው ነው መሰለኝ የምታደርጉት። በደንብ እየሄደ አይደለም። Share ይደረግ። ጸጋ ይብዛላችሁ። ወንድሞችን መጥተዋል። ሀሳብ ይሰጡበታል፣ እንነጋገርበታለን። እንግዲህ ምድራችን በምን አይነት ሰዎች እንደተሞላች በተለይ በሃይማኖቱ ቤት ያለ መተትና ጥንቆላ ድግምት ምዕመኑ አያውቅም፣ ግን አያውቅም፣ ይከራከርላቸዋል። በጣም የሚገርማችሁ ማለት ኧረ እኛ በፍጹም እንዴ አባቶቻችን ምንም አይሳሳቱም ይለዋል። በእንደነኛ አይነት ሰዎች የተጻፉ መጽሐፍቶች ናቸው ምድሪቱን የሞሉት ማለት ነው። ሱባኤ ገብተን ቀኑን አውቃለሁ ብሎ ይላል እና ከዚያ በፊት ደጋግመን ብንናገርበትም ወንድሞች ደግሞ ይበልጥ ቢናገሩበትም በደንብ በጥልቀት የሚያውቁ ሰዎች ብዙ ሰው ሊረዳ አልፈቀደም። ከሃይማኖት ምንድነው ከሃይማኖት ቅናት የተነሳ cover ለማድረግ ለመሸፋፈን ነው የሚሄዱት እና በደንብ share ይደረግ፣ እንቀጥልበታለን። ተባረኩ። ሰው በደንብ share ያድርገው። ዳጌ የምትሉት ነገር ካለ ፖል yeah።
ኤርሚ yeah ሰላም ብያለሁ ሁላችሁንም በጌታ በኢየሱስ ስም። እንግዲህ የኢትዮጵያ የመከራዋ ምንጭ ይሄ ነው። By the way ኢትዮጵያን almost የገደለ ማለት ይቻላል። By the way ይሄ የጥንቆላ መንፈስ የድግምት ደግሞ በእግዚአብሔር ቤት ውስጥ ከእግዚአብሔር ሕዝብ ጋር ተቀላቅሎ ያለ የድግምት አሰራር፣ ሟርት፣ ጥንቆላ፣ ድግምት እነዚህ የኢትዮጵያ መከራዎች ናቸው። By the way የኢትዮጵያን ሕዝብ የሚያባሉት በዚህ ተይዞ ነው። በረከቱን ምኑን እየነጠቁበት በገጠሩም በእርሻው በከተማ በንግዱ እርስ በእርሱ ተቆላልፎ እርስ በእርሱ አንዱ አንዱ ላይ እያስደገመ የአንዱን ገበያ እየዘጋ አንዱ አንዱን እየወሰደ ህዝባችንን ለመከራ የዳረገ እንደዚህ አይነት የጥንቆላ አሰራር ነው። በመጽሐፍት የተጻፈ በክርስትና ክርስትና በሚባል በክርስትና ስም አብሮ ተሸፍኖ የሚያቆርብ የሚቀድስ መልሶ የእግዚአብሔር ቃል አካፈላለሁ የሚል መልሶ ደግሞ እግዚአብሔር አመሰግናለሁ የሚል ከእንደገና ደግሞ ሄዶ ድግምቱን የሚሰራ እንደዚህ አይነት የጨለማ አሰራር ነው ምድራችንን የያዘውና እጅግ በጣም ዘግናኝ ነው። By the way ዘግናኝ ነው በጣም። እና ይሄ ሰውዬ ከጀርባ ደግሞ ይሄ ደረጃ ለመድረስ ያደረገውን የሄደበትን መንገድ ደግሞ የበለጠ በመጽሐፍት የተጻፈውን ደግሞ ብታዩት በጣም ይዘገንናቸዋል። ይሄንን ኪዳን ከዲያብሎስ ጋር ለመግባት የሄደበት መንገድ maybe የሕፃን ልጅ ደም ሊሆን ይችላል የሰጠው ብዙ ብዙ ነገሮች እና በጣም ዘግናኝ ነው። እግዚአብሔር ሕዝባችንን እንዲፈታ ሁል ጊዜ ለዚህ ነው ወንጌልን መመስከር ማቋረጥ የሌለብን። ህዝቡ መፈታት አለበት እና ተባረኩ ቅዱሳን፣ እግዚአብሔር ሕዝባችንን ይፍታ።
ቁጥር ጻፍልኝ እስቲ መሪጌታ።
አዎ መሪጌታ ይግቡ። አዎ በደንብ ይግለጡት እስቲ።
ዛሬ ያው እንደው ኦርቶዶክሳውያኖች ይዩት ተብሎ እንጂ ይሄ ለዘመናት በኢትዮጵያ ላይ ሲሰራ የኖረ ኑሮ ሲጠነቆል እንደዚህ by the way በጣም ተደጋግሞ ከመደረጉ የተነሳ ጥንቆላ፣ መተት በዛ ቤተ እምነት ውስጥ በጣም normal ነው። Normal በእውነት ምንም አይመስላቸውም፣ ችግር የለባቸው። ዛሬ የጀመሩት አይደለም።
ለዘመናት ነው የምላችሁ የድህነታችን ወደኋላ የመቅረታችን አንደኛዋ ምንጭ ብዬ ማስበው፣ responsible ናት ብዬ ማስበው ያቺ ቤተ እምነት ናት። ጌታ እድል ሰጥቷቸው ነበረ። በዛን ደረጃ ሀገርን ሕዝብን በዛ ደረጃ ሲይዙ እግዚአብሔር እድልን ሰጥቷቸው ነበር፣ ለመልካም ነበረ። ነገር ግን ለወጡት። የማይነካውን ነኩ። የማይሻረውን የእግዚአብሔርን ክብር ለፍጡራን አሳልፈው ሰጡ። ከሱም ባለፈ ደግሞ ዛሬ ላይ ብቻ አይደለም፣ ከጥንትም ጀምሮ እንደዚሁ አይነት ጥንቆላ፣ መተት ይደረጋል፣ እዛ ቤት ይደረጋል። ዋና በሚባሉቱ አገልጋዮቹ፣ ቄስ ነን ዲያቆን ነን በሚሉቱ በደንብ ይደረጋል። ያው በቀደምም የዛሬ ስንት አንድ 3-4 ሳምንት ቀደም ብሎ አንድ እዚህ ገብቶ የነበረ አለ። የዲያቆን ቄስ ነው የቤተክርስቲያኒቱ። እዚህ ሊደግም ሲለፈልፍ ነበር እኛ ላይ። ያው እኛ ላይ ምንም ችግር የለውም። እኛ ምንም የዘላለም አምላክ መኖሪያችን ነው። እኛ ችግር የለብንም። ግን በዛ ቤተ እምነት ውስጥ ስንቱን እንደዚህ አበላሽተው አስቀምጠዋል። ስንቱን። እና ወገኖች share በደንብ አድርጉ፣ ለብዙዎች ድረስ። ይሄ እኛ ጠንቋይ መተተኛ የተሰበሰበባት ቤተ እምነት ስንል በመረጃ ነው። እንዲህ ዝም ብለንም ለማውራት አይደለም። ይሄ Eastern religion ላይ የምታዩት practice ነው። ብረት መብላት፣ ብረት ማጣመም የመሳሰሉትን። ኤርሜ ተመለስክ? እሺ፣ መሪ ካለህ መጥቷል እያሉ ነው። መሪ ካለህ።
በ magic ዙሪያ አሁን በ magic ዙሪያ ምንድን ነው መስራት የምችለው? ብረት መቆርጠም፣ ብረት
በጉንጄ ቀድጄ እወጣለሁ። ምላጭ ቆርጥም እወጣለሁ።
ብረት መቆርጠም እችላለሁ ብለኸኛል።
ብረት መቆርጠም እችላለሁ። አሁን ለጊዜው
የምላጩንም ታሳየን።
ምላጩ አላሳይ።
ጠርሙስም ትችላለህ።
ጠርሙስም መብላት እችላለሁ።
በቀጣይ
አዎ፣ መጥፎ ቀንና ጎደሎ ቀኑን ራሱ ላይ አይቼ አውቀዋለሁ። ይቺ ሰበራት እና በቀጣይ ሌላ ሌላ ነገር ሆንስ መስራት እንችላለን።
ሰው ካለም በብዙ ነገር ከአንተ ጋር መስራት ይችላል።
ልምድ
ማካፈል ትችላለህ።
እና ላካፍለው እችላለሁ። እና በዚህ ምላጯን እንግዲህ ሶስት
ለየብቻ ሳየን እስኪ ለየብቻ።
አንድ፣ ሁለት፣ ሶስቶቹ እነዚህ ሶስት ናቸው።
አሁን ወደ ድግምት ነው የምትሄዱት?
አዎ፣ ድግምት ነው። ፔሬዲ ፔሬዳይ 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 ድግምቶቹ እነዚህ ናቸው።
በጣም አስገራሚ ነው የእውነት፣ በጣም አስገራሚ ጥበብ ነው እውነት።
ያያቸው ነው።
በጣም እየታየ ነው እውነት፣ የሚያስገርም ጥበብ ነው።
ዋጣቸው ልትፈጩ።
አይ ዋጣቸውና ብታሳዩን ቆንጆ ነው። ጠርሙሱንም እንደዚህ ነው የሚበሉት። ብረቱንም ትልልቅ ብረት እንደሚበሉ ነግረውኛል። ፌሮ ብረት ምናምን እንደሚቆረጥሙ።
ጣጣ የለብንም።
ፌሮውን ይቆረጥሙታል። ቆርጥመውታል ፌሮውን።
አዎ።
በጣም አስገራሚ ነው። በጣም የሚያስገርም። አሁን በቃ ደቋል ማለት ነው ብረቱ። አሁን ጨርሰዋል። ይሄኛው ምንድን ነው? ውሃው የተደገመበት ነው።
ውሃ ይደገመ መዋጫ ነው።
እኮ ተደግሞበታል። እሱ ድግምቱ መጀመሪያ ብረቱ ላይ ነው።
የለም። አዎ። ተቆምጦ ነው አሁን።
በደንብ በቃ ይሄ አሁን በቃ already ጥበቡ በቃ normal ሆኗል።
እንደ ቆሎ ትንሽ ትንሽ ቀርተዋል። ያው ማለት ይቻላል።
ይዋጣሉ እነሱ።
ይወጣሉ። ምንትፍትም እንደዚህማ አሳያችኋለሁ።
በጣም የሚገርም ጥበብ። እዚህ በ magic ዙሪያ አሁን በ magic ዙሪያ ምንድን ነው መስራት የምችለው? ብረት መቆርጥ፣ ብረት
በጉንጄ ቀድጄ እወጣለሁ፣ ላካፍለው እችላለሁ። እና በዚህ ምላጯን እንግዲህ ሶስት
ለየብቻ ሳየን እስኪ ለየብቻ።
አንድ፣ ሁለት፣ ሶስቶቹ እነዚህ ሶስት ናቸው።
አሁን ወደ ድግምት ነው የምትሄዱት?
አዎ፣ ድግምት ነው። ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዲ ድግምቶቹ እነዚህ ናቸው።
በጣም አስገራሚ ነው የእውነት። በጣም አስገራሚ ጥበብ ነው እውነት።
ያያቸው ነው።
በጣም እየታየ ነው እውነት የሚያስገርም ጥበብ ነው። አይ ዋጣቸውና ብታሳዩን ቆንጆ ነው። ጠርሙሱንም እንደዚህ ነው የሚበሉት። ብረቱንም ትልልቅ ብረት እንደሚበሉ ነግረውኛል። ፌሮ ብረት ምናምን እንደሚቆረጥሙ
ጣጣ የለብንም።
ፌሮውን ይቆረጥሙታል። ቆርጥመውታል ፌሮውን። በጣም አስገራሚ ነው። በጣም የሚያስገርመው። አሁን በቃ ደቋል ማለት ነው ብረቱ። አሁን ጨርሰዋል። ይሄኛው ምንድን ነው? ውሃው የተደገመበት ነው
ውሃ መዋጫ ነው
እኮ ተደግሞበታል። እሱ ድግምቱ መጀመሪያ ብረቱ ላይ ነው።
የለም። አዎ
በደንብ በቃ ይሄ አሁን በቃ already ጥበቡ በቃ normal ሆኗል።
እንደ ቆሎ ትንሽ ትንሽ ቀርተዋል። ያው ማለት ይቻላል።
ይዋጣሉ እነሱ
ይዋጣሉ። ምንትትም እንደዚህማ አሳያችኋል።
በጣም የሚገርም ጥበብ። እዚህ በ magic ዙሪያ አሁን በ magic ዙሪያ ምንድን ነው መስራት የምችለው? ብረት መቆርጠም፣
በጉንጄ ቀድጄ አወጣለሁ። ምላጭ ቆርጥም አወጣለሁ።
ብረት መቆርጠም እችላለሁ ብለኸኛል።
ብረት መቆርጠም እችላለሁ። አሁን ለጊዜው
የምላጩንም ታሳየን።
ምላጩ አላሳይም።
ጠርሙስም ትችላለህ።
ጠርሙስም መብላት እችላለሁ።
በቀጣይ
አዎ፣ መጥፎ ቀንና ጎደሎ ቀኑን ራሱ ላይ አይቼ አውቀዋለሁ። ይቺ ይሰብራል እና በቀጣይ ሌላ ሌላ ነገር ሆንስ መስራት እንችላለን።
ሰው ካለም በብዙ ነገር አንተ ጋር መስራት ይችላል።
ልምድ
ማካፈል ትችላለህ።
እና ላካፍለው እችላለሁ። እና በዚህ ምላጯን እንግዲህ ሶስት
ለየብቻ ሳየን እስኪ ለየብቻ።
አንድ ሁለት ሶስቶቹ እነዚህ ሶስት ናቸው።
አሁን ወደ ድግምት ነው የምትሄዱት?
አዎ ድግምት ነው። ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዳይ ፔሬዲ ፔሬዲ ድግምቶቹ እነዚህ ናቸው።
በጣም አስገራሚ ነው የእውነት። በጣም አስገራሚ ጥበብ ነው እውነት።
ያያቸው ነው።
በጣም እየታየ ነው እውነት የሚያስገርም ጥበብ ነው። አይ ዋጣቸውና ብታሳዩን ቆንጆ ነው። ጠርሙሱንም እንደዚህ ነው የሚበሉት። ብረቱንም ትልልቅ ብረት እንደሚበሉ ነግረውኛል። ፌሮ ብረት ምናምን እንደሚቆረጥሙ
ጣጣ የለብንም።
ፌሮውን ይቆረጥሙታል። ቆርጥመውታል ፌሮውን። በጣም አስገራሚ ነው። በጣም የሚያስገርመው። አሁን በቃ ደቋል ማለት ነው ብረቱ። አሁን ጨርሰዋል። ይሄኛው ምንድን ነው? ውሃው የተደገመበት ነው
ውሃ መዋጫ ነው
እኮ ተደግሞበታል። እሱ ድግምቱ መጀመሪያ ብረቱ ላይ ነው።
የለም። አዎ
በደንብ በቃ ይሄ አሁን በቃ already ጥበቡ በቃ normal ሆኗል።
እንደ ቆሎ ትንሽ ትንሽ ቀርተዋል። ያው ማለት ይቻላል።
ይዋጣሉ እነሱ
ይዋጣሉ። ምንትትም እንደዚህማ አሳያችኋል።
በጣም የሚገርም ጥበብ።
Okay እሺ። ይሄ አይነት አሰራር በቤተ ክርስቲያኒቱ ውስጥ ምን ተብሎ እንደሚጠራ ታውቃላችሁ? ጥበብ ነው ተብሎ የሚባለው። አስማት ተብሎ አይባልም። ጥበብ ነው ተብሎ ይባላል። አሁን ሰውየው አላያችሁትም ብሎ የሚለው የሚገርም ጥበብ ነው አለው። ሻሹን ጠምጥሞ መርጌታ ነው። አሁን ይሄኔ እነሱ ናቸው እንደዚህ የሚሰሩት ደብተራዎቹ ማለት ነው። እንደነዚህ አይነቶቹና ባለፈው እኔ ቤት ውስጥ መጥቶ እንዳይጸጽትህ ብሎ ያለኝ ሰውዬ ማለት ነው። ሊያስፈራራ ፈልጎ ሊያስፈራራ አይደለም፣ ያው ሳይሞክር ቀርቶ አይደለም። የእኔ ጌታ ብርቱ ነው እንጂ በኪዳኑ ደም ጉልበት በስሙ ኃይል እኔንም ቤተሰቤን ሸፍኖ እንጂ ሳይሞክር ቀርቶ እንዳይመስላችሁ። መርጌታ ባለፈው ሲናገር ሰምታችሁ ከሆነ ዘግይቶም ሊመጣ ይችላል። ትንሽ busy ነው መርጌታ፣ ትንሽ የተጣበበበት ነገር አለ። ምናልባት በዚህ አጋጣሚ please ጎብኙት። በአካልም ብቻ ሳይሆን በስልክ የምታውቁ ሰዎች አብራችሁት ብትቆሙ በጣም ደስ ይለኛል ከመርጌታ ጋር። እና ትናንትና እያወራ የነበረ ምናልባት ካለበት ሁኔታ የተነሳ ዛሬ ወይ ላይመጣ ይችላልና ባለፈው እየነገረ የነበረ እና ይህንን ሰውዬ የሚያስወግድ አንድ ጥበበኛ ሰው ይጥፋ ተብሎ በስምህ ላይ ድግምት እንዲሰራ ሲዝቱ ነበር አለ። ትልልቅ የተባሉቱ ማለት ነው። አንዳንዶቹ ያው እዚህም ተናግረዋል፣ ሲናገሩ ሰምታችኋልና አንዳንዶቹ ይበለው ይህንን ግሳንግስ የሆነ መጽሐፍ ይበለው ብለው ሲሉ፣ አንዳንዶቹ ደግሞ እንዴት ይህን ሰው የሚያስወግደው ጠፋ፣ እንደው ጥበበኛ የሆነ ሰው የለም ወይ ብለው ሲሉ ሰምቻለሁኝ ብሏል። በጣም ትልቅ ነው በእድሜው መርጌታ ማለት ነው። እዚህ የሚገባው እኔ ከዛሬ 25 ዓመት በፊት ነው የማውቀው በአካል ማለት ነው። በቤተክርስቲያኒቱም በእውቀት አንቱ የተባለ ሰው ነው። ጌታም ሲያገኘው ደግሞ እግዚአብሔር የረዳው ፓስተር አላዛር ይባበኝ ነው እኔ በወቅቱ ያስተዋወቀኝ እና አሁንም እዛው ነው ያለው፣ ያገለግላል በወንጌል ማለት ነው። እና እንደዚህ እያሉ ይላሉ፣ እንዴት የሚያስወግደው ሰው ጠፋ? የሚያስወግደው ሰው የለም ወይ? እንደው አንድ ጥበበኛ ይጥፋ ወይ ምናምን ነገር ብለው ሳይሞክሩ ቀርተው እንዳይመስላችሁ። በተለይ በአራት ከተሞች ላይ እግዚአብሔር የሚናገር አምላክ ነው። በአራት ከተሞች ላይ ስሜ ላይ እና የቤተሰቤ ፎቶ ላይ ወስደው የሚደግሙ ሰዎችና እንዳልኳችሁ ከቻሉ በሞት ካልቻሉ በበሽታ ሊመቱ ማለት ነው። እና እግዚአብሔር ሲናገር ነበር፣ ግን አንዱም አልሰራላቸውም። ከማየት ተነሳ ከኢየሱስ ደም ከጌታዬ ስምና ከመንፈስ ቅዱስ ብርሃን ከሆነው ጌታ ኃይል የተነሳ ማለት ነው። እና ደብረ ዘይት፣ ደብረ ብርሃን፣ ደብረ ማርቆስ እና ናዝሬት ላይ ይሄን ያደርጉ ነበር። እንደውም አንድ በጌታ የሆነ ሰው check ሊያደርግ ደብረ ዘይት ሄዶ አየው ፎቶ፣ ይሄን ከነ ቤተሰብ ፎቶ ዘቅዝቀው ሰቅለውት ማለት ነው ጠንቋይ ቤት ይህን ሰውዬ ድፉልን፣ ዘቅዝቁልን ብለው እና ሳይሞክሩ ቀርተው እንዳይመስሏችሁ ወገኖች፣ በየስማችን የሚሰራ መተት አለ። እዚህ እየፈረሰባቸው ያለ ነገር በጣም ብዙ ነገር ስለሆነ ሳይሞክሩ ቀርተው እንዳይመስላችሁና ጌታ ኢየሱስ ክርስቶስ ለዘላለም ስሙ ይባረክ። በዓለም ዙሪያ ያላችሁ ወንድሞችና እህቶች በምትጸልዩ ሰዓት እኔንም ቤተሰቤንም እዚህ አብረው የሚያገለግሉ ወንድሞችንም ነዳንዬንም ሌሎችንም ወንድሞች ሁሉ በሙሉ ስማቸውን ይዛችሁ እየጠራችሁ የምትጸልዩልን ቅዱሳን ወንድሞች የቅዱሳን ጸሎት በስራዋ ኃይል ታደርጋለች ተብሎ እንደተጻፈ እህቴ የአንቺ ጸሎት፣ ወንድሜ የአንተ ጸሎት የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስን ስሙን ጠርታችሁ በርከክ ስትሉ ስማችንን ጠርታችሁ እኔንም ሌሎችንም ወንድሞችና እህቶችን በደሙ ስትሸፍኑን ጌታ ኢየሱስ በጥበቃው እንዲጋርደን በእግዚአብሔር ፊት በብርቱ ስትጸልዩልን ስትናጠቁ ዝም ብሎ ለከንቱ የጮኋችሁ እንዳይመስላችሁ ወንድሞችና እህቶች። እኔ በጣም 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 በጌታ ወንድሞችና እህቶች የሆናችሁ የእናንተ ጸሎት እንዴት እየረዳኝ እንዳለ በደንብ ነው feel የማደርገው በመንፈሴ ላይ ማለት ነው። እና አሁንም ለእኔም ለሌሎችም ወንድሞችና እህቶች ጸልዩ። ይህ አይነት ስራ እንግዲህ ላይ ይታይ። አሁን ይህ ሰውዬ እንዴት አይነት ጥበብ ነው ብሎ ያለው እንጂ ይሄማ የአጋንንት ስራ ነው ብሎ ሊለው አይችልም። ይሄ ሊለው የሚችል ጴንጤ ነው። አሁን እኛ ብንሆን ይሄማ አጋንንታዊ ስራ ነው ብሎ እዛው ጋር ነው በተሰጠን ስልጣን የምንቃወመው ማለት ነው። እነሱ ግን እንዴት አይነት ጥበብ ነው ምናምን ነገር ብሎ አድንቆ ከመሄድ ውጭ ሌላ ምንም ነገር ሊል አይችልም። ብሎ ቢል ለእሱም ለህይወቱ አደጋ ነው።
በጥላ ወጊ ሊገለው ይችላል ራሱ ሰውየውን ማለት ነው። ለዚህ ነው አሁን ይኸው ይሄንን አዩ። አሁን የሚሳደብ አይታችኋል። እዚህ ጋር እስካሁን share ሲደረግ አይታችኋል። አሁን 483 ሰው አለ አይደል? እዚህ አሁን በሙሉ ጴንጤ የተሰበሰበ ይመስላል። አንዳቸውም አሁን በዚህ ጉዳይ ላይ አንዳቸውም የሚናገሩ የሉም። ቢናገሩም አደባብሰው ነው፣ ይሄ እኛ አይመለከተንም፣ በቃ ዝም ብሎ አንድ ግለሰብ ነው ምናምን ብለው ነው የሚሉት። አንድ ግለሰብ አይደለም። ቤቱን የሞላው እንዲህ አይነት ሰዎች ናቸው። ሁሉም እንኳን ባይሆኑ እግዚአብሔርን የሚፈሩ ሰዎች አሉ፣ ከምዕመናንም ከአገልጋዮችም ጋር። ደብተራዎቹ ይሄና ባለፈውም የመጣው ልክ እንደዚሁ ማለት ነው። ያው ጥምጣሙን ጠምጥሞ ማንም ወንድ የሆነ እነሱ ቤት አይናገረውም። ይሄንን ለምን በሉ።
ይኸውልህ ወንጌላዊ ኤርምዬ፣ አሁን እኔ በዛ ቤት በነበርኩበት ጊዜ በራሴ ደም የተዋረስኩት የመናፍስት አሰራር ነበር። አሁን የኔ ማተብ በክር የማስራት መስቀል የኔ ደም የፈሰሰባት ናት። መቁጠሪያዬ 12 ፍሬ መቁጠሪያ ናት። እሷ የኔ ደም የፈሰሰባት ናት። ሽንት ቤት እንኳን ሳት ብሎ ቢገባ በእንትን አምሼ በዚህ በሽቦ አምሼ ውስጥ ይዤው ነው ይዤ ስቤ ነው የማወጣው እና በጌታ ፊት ነው የምነግረው። አሁን ይሄንን የቅርብ ጓደኞች እንኳን ይሄንን በአግባቡ አያውቁትም እና አሁን ይሄንን ሰውዬ ስመለከተው በዚህ በተዋርሶ የአጋንንትን አካሄድ በህይወቱ ገንዘብ አድርጎ የሚሰራው ስራ በቤተ ክርስቲያኗ ውስጥ የእያንዳንዱ አገልጋይ ስራ መሆኑን ሰዎች አይገነዘቡም። ለምን? የነሱን የመናፍስት አሰራር ከሚፈልጉት አቅጣጫ ለምሳሌ ለኑሮ፣ ለትዳር፣ ለፍቅር፣ ለግርማ ሞገስ፣ ለመፍትሄ ሀብት ደግሞም በጠላትን ከመበቀል አንጻር እያንዳንዱ ሰው ይህንን ተግባር ስለሚፈልገው በዛው ባለበት አቅጣጫ በተዋረድ እያንዳንዱ የራሱ መናፍስት ይዞት ያለው ጠብቆ ይዞ ያለው ተወካይ አለው፣ ወኪል አለው። በዛ አማካኝነት የሚንቀሳቀስበት አካሄድ ስላለው ይሄ የብርሃን ኃይል ሲገለጥ ቅድም እንዳልከው አንተንና አንተን በመሰልን ወንድሞች ላይ የአብያተ ክርስቲያናት ስም ተይዞ ከጥልቅ የመናፍስት አሰራር እየተጠራ ኃይሉን ለመግለጥ ይሞክራል። ሲገልጥ ኖሯል። ኃይሉን እግዚአብሔር ቅልጥም እንደሚሰበር እየሰበረው እዚህ ደርሰናል። ምን ልል ፈልጌ ነው? እኔ በዛ ቤት ውስጥ ስኖር እንደምታውቀው ቀሚሳችንን አድርገን መስቀላችንን አንገታችን ላይ ማለት ትልቁን የማስተማሪያ መስቀል እሱን አድርገን መልአክ በቃ በዛ ቤት አጠራር ክንፍ የሌለው መልአክ መስለን ስንንቀሳቀስ እንዲህ ያለውን ነገር በትከሻችን ምን እንዳለ፣ በብብታችን ምን እንዳለ፣ ቤታችን ምን እንዳስቀመጥን፣ በበራችን ላይ ምን እንዳስቀመጥን እኛንን የምናውቀው። ተመልከት እንግዲህ እናቱ ወንድ የወለደችው ነው የምልህ። እናቱ ወንድ አድርጋ የወለደችው አንተ እኔ በአጠቃላይ ለምሳሌ 40 ሰው 50 ሰው ሆነን እቃ ተመሳሳይ እቃ አስጭነን ስንመጣ በፓትሮል የመንግስት አካል መጥቶ አጠቃላይ የተጫነውን እቃ ሲያወርድ የተጫነውን ለመውረስ ማለት ነው ፊናንስ ያ የህግ አካል ከተጫነበት ከፖርቶ መጋላ ላይ ወይም ደግሞ ከአይሱዙ ላይ ያንን ነገር ከጭነቱ part ላይ ሲያወርድ የእያንዳንዱን ሰው ለብቻ ሲያደርግ የኔን እቃ ለብቻ ምንም እኮ ካርቶን ካርቶን ነው ተመሳሳይ። ለምሳሌ deck deck ነው፣ ቴሌቪዥን ቴሌቪዥን ነው፣ ተመሳሳይ ስም ነው። ሳምሰንግም ቢሆን ሶኒም ቢሆን በቃ የትኛውም ተመሳሳይ material ነው። ነገር ግን አንዱ እቃዬ ላይ ያንን አስማት እከተው ስለነበረ በዛ መሰረት በጣም የሚገርምህ ነገር የህግ አካላት ያንን ሁሉ እቃ እያራገፉ ከመኪና ሲያወርዱ የኔን ልክ ይሄ የኔ ነው ይሄ የኔ ነው ብዬ እንደተናገርኩት ያክል የኔን ለይቶ እቃ ለብቻ ያስቀምጣል። የሌሎቻችሁን የ59ኙን ወይም ደግሞ የ39ኙን 40 ሰው ብንሆን የ39ኙን አንድ ላይ አከማችቶ የኔን ደግሞ ለብቻ ነው የሚያስቀምጠው። የ39ኙን እቃ ሲወርስ የኔን እቃ መውረስ አይችልም፣ መውሰድ አይችልም ነበረ። ይሄ ማን ነው? የኔ ነው ውሰድ ብሎ መመሪያ እንዲሰጥ አደርግ ነበረ። አጋንንታዊ መገለጥ ዛሬ ይታየኛል፣ የሰራዊት ጌታ እግዚአብሔር እንዲህ ይለኛል የምንለውን ይህንን የተቀደሰውን የመገለጥን ኃይል በመናፍስቱ ዓለም በዛ ተቀብቼ ዛሬ አንተ የምታደርገኝን ነገር ሌሊት ተኝቼ አስማቴን ያችን 12 ፍሬ መቁጠሪያ እሷን በአስማት እየደገምኩ በማይፈታ ህቡዕ ስም፣ ትርጉም በሌለው ህቡዕ ስም ያንን አስማት እየደገምኩ መገለጥን አይነበረ። ወኪል አለኝ፣ ሊመጣ ያለውን ነገር የሚያስረዳኝ፣ የሚገልጥልኝ፣ የሚመራኝ የጠላት ኃይል ነበረ ማለት ነው። እንግዲህ በጣም በሚገርም ሁኔታ ሰዎች በዛ በመናፍስቱ ዓለም እየተዋረሱ እየከበዱ ሲመጡ ፍጹም ያ መንፈስ እነሱን፣ እነሱ ደግሞ ያንን መንፈስ ይሆናሉ ማለት ነው። አሁን ይሄ ሰውዬ ይሄ ነው የሆነው። ይኸውልህ ይሄ ነው። አድርቅ ብትለው ያደርቃል፣ ትከል ብትለው ይተክላል፣ ንቀል ብትለው ይነቅላል፣ ግደል ብትለው ይገላል። ምክንያቱም በተዋርሶ ወይም ደግሞ ይሄ በመዋሃድ አንድ በመሆን በስም ክርስቲያናዊ ወበግብረ አረማዊ ማለት ነው። እና ይሄ ፍጹም የክርስቶስ ጠላት አየህ፣ እሱ አጋንንቱን ሆኖታል፣ አጋንንቱ ደግሞ እሱን ሆኗል። ስለዚህ ለዚህ ሰው መግደል በአስማት ስም ሰጥተህ ወይም ፎቶህን ሰጥቶ እየዘቀዘቀ አይን ላይ መርፌ እየተከለ ኩላሊት ስፍራ ላይ ከተገኘ ያንን እያደረገ ያንን እየወጋ መርፌና ወስፌ እየወጋ ሰውን ጤና አልባ የሚያደርጉ አንደኛው ይሄ ነው። እንግዲህ ጥበብ ተብሎ እንግዲህ በብሉይ ኪዳንም በ New Testament ም ጥበብ እግዚአብሔር ነው፣ ክርስቶስ ነው። እንግዲህ ይህንን ነው እንግዲህ የተነጠቀው። ምክንያቱም ዓላማቸው የክርስቶስን ክብር፣ ማንነት፣ መጠሪያ ሁሉ መንጠቅ ነው። እንግዲህ በቤተ ክህነት እንደምታየው ሊቀ ካህናት እከሌ ተብሎ ስም ይጠራል። ሊቀ ካህናት ደምስስ፣ ሊቀ ካህናት አልታየ፣ ሊቀ ካህናት መላከ ሕይወት፣ መላከ ብርሃን ምናምን፣ ይሄ በቃ ስም ሁሉ የመላእክት ስም ሳይቀር ሁሉ ነጥቀው ለራሳቸው አድርገዋል። የሊቀ ክህንነቱንም ማዕረግ ነጥቀው ለራሳቸው አድርገዋል። ምክንያቱም ዓላማቸው አይችሉም እንጂ ስሙንም ክብሩንም ማዕረጉንም ገፎ መውሰድ የነሱ ተግባር ስለሆነ ማለት ነው። እና በጣም በሚያሳዝን ሁኔታ ይሄ ተለማምደነው በዛ ቤት እያለን በእግዚአብሔር ፊት በጽድቅ ቆሜ የማወራው በዛ ቤት ውስጥ ሆነን አንዱ ሳደርገው የነበረው፣ ሳከናውነው የነበረው፣ ስሰራው የነበረው በመገለጡ በዛ በመናፍስት የመገለጡ ኃይል ስንቀሳቀስበት የነበረው አንዱን ክፍል ነው። በእርግጥ እንደ ሰውየው ምላጭ አልበላሁም እንጂ ያው መሄድ የምችለው ወደዛ ነበር እና ጌታ ነው ቀድሞ መንገዴ ላይ የቆመው። እግዚአብሔር ስሙ ይባረክ። ስለዚህ እኔም በዚህ አቅጣጫ በማዳኑ ግን ለብዙዎች ሲታይ የሚያስደንቅ ይመስላል። እንግዲህ ስሙት ስሙት እንግዲህ ወንድሞቻችን ብለን የምንጠራችሁ ኦርቶዶክሳውያን ስሙት። እንግዲህ ጉዱ ይሄ ነው። እንግዲህ ለዚህ ነው የምትሟገቱለት፣ ለዚህ ነው የምትካሰሱለት፣ ለዚህ ነው የምትሰድቡን፣ ለዚህ ነው የምታዋርዱን። ይሄ ሚስጥር ሲገለጥ የመናፍስት የጠላት አጋንንት አሰራር በዚህ መንገድ እንግዲህ ፊት ለፊት እንግዲህ ይህንን አትውጡት። ሰውየውስ ምላጭ ዋጠ፣ እናንተ ሰውየውን አትውጡት። እንግዲህ ለሚያስተውል ሰው እኮ አንድ ቃል ትበቃው ነበር። ዘቦ እዝን ሰሚዐ ለይስማ፣ ጆሮ ያለው ይስማ። ለጻድቅስ አሐቲ ቃል ትበቅዖ። ለእውነተኛ ለሚያስተውል ሰው ይህን ቪዲዮ አይቶ ራሱን ዛሬ ከክርስቶስ ጋር ያጣብቃል። እውነት ራሱን ከጌታ ጋር ዛሬ ህብረት ያደርጋል። ራሱን ማምለጫ መንገዱን ክርስቶስን ይዞ ለማምለጥ ራሱን በእውነት ያዘጋጃል። እና በእንደዚህ ያሉ ሰዎች ነው guide የምትደረጉት። አይ መሪዎቻችሁ እነዚህ ናቸው። Guide የምትደረጉት በእነዚህ ነው። ምክንያቱም ይሄ ሰውዬ ምላጭ ሲበላ አንተንም ስምህን ወስዶ በልቷል። ኢየሱስ እንዳይገለጥልህ፣ ኢየሱስ እንዳይታይህ መስቀል ላይ እየደገመ አየህ፣ ሽቱ በሚመስል በአፍንጫ ሲገባ ደስ የሚያሰኝ ነገር ግን እንቅልፍና ዚም እንዲወድቅብህ፣ ክርስቶስን እንዳታየው፣ የክርስቶስ የወንጌል ጠላት እንድትሆን፣ እሱ በሚያደርገው ነገር ሁሉ በዓይንህ ላይ ደስታ እንዲፈጠርብህ አድርጎ አይምሮህ በዛ እንዲረካ አድርጎ የልብ ሰላምህን የሚያጠፋ፣ ትዳርን ፈጽሞ የሚበትን፣ የሰውን ግንባር የሚያስገለብጥ፣ ሰው ደንቆሮ እንዲሆን የሚያደርግ እነዚህ ታውቃለህ፣ አይምሮ ሁሉ ይሰልባሉ። እሺ የሰውን እውቀት ሁሉ ይሰልባሉ። እና እንዲህ አይነት የጥፋት ልጅ እንዲህ አይነት የአመፃ ስራ እየተደረገ እንደሆነ ስንናገር በዚህ መተትና እንግዲህ ተረት ተረት አይደለም።
እኔ በትክክለኛው መንገድ ረጅም ርቀት ሳልሄድበት፣ በዚህ ትክክለኛ መንገድ እምልህ በዚህ በጥፋት መንገድ ረጅም ርቀት ሳልሄድበት ነው ጌታ የታደገኝ ማለት ነው። ስለዚህ አሁንም ነስሑ እስመ ቀርበት ይእቲ መንግስተ ሰማያት የምለው፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የምለው አያችሁ፣ ይሄ እውነት ነው። ወደዚህ እውነት፣ ወደ ክርስቶስ ኢየሱስ ሕይወት ወደ ሆነው እውነት ኑ የምንለው የምንጣራው ዝም ብለን አይደለም። ይህ ሐዋርያ የእግዚአብሔር ባሪያ ተናገር እውነቱን ብሎ platform ከፍቶ በማንም እየተሰደበ በማንም እየተነቀፈ ያለ ይህ ሐዋርያ ኤርምዬ ቢያንቀጠቅጣችሁም ይህንን የመሰለ ሐዋርያ በዓለም የእግዚአብሔርን መልእክት የሚያደርስ በዚህ platform አንዱ እሱ ስለሆነ ነው። አንድ ቀን አታሏችሁ አያውቅም። አንድ ቀን ቤታችሁ መጥቶ ውሃ ስጡኝ ብሎ አያውቅም። አንድ ቀን በዚህ ደረጃ በመንገዳችሁ ቆሞ አያውቅም። የማንንም እድል ዘግቶ አያውቅም። ይሄ ደብተራ ግን አያችሁት አይደል? የስንታችሁ ቤት የስንታችሁ ስም ለዚህ ደብተራ ተሰጥቶ ይሆን? የስንታችሁ እንጀራ የስንታችሁ ኑሮ በዚህ ደብተራ ተዘግቶ ይሆን? አያችሁታል። ምላጭ ሲበላ ሰውየው ያኘከ መሰለህ እንዴ? በተዋርሶ ሰውየው አጋንንቱን፣ አጋንንቱን ሰውየው ሆኗል። እየበላ ያለው አጋንንቱ ነው እንጂ ምላጭ የሰው ጥርስ ሊበላ አይችልም። ፈጽሞ ሊበላ አይችልም። ይህም በእርግጠኝነት ነው የምነግርህ። ያንቀሳቀስኩት መንፈስ ስለሆነ ነው። ያንቀሳቀስኩት መንፈስ የእኔ አንገቴ ላይ ያለችው አስራት የነበረችው መስቀል ከሱዳን ጠረፍ ስለሆነ የመጣችው እኔ ነኝ ራሴ የቀረጽኳት። ንፋስን ስለሚሰነጥቃት ተጠንቅቄ የኔን ደም ሳፈስባት ደሙን የመምጠጥ ኃይል አላት እና ስታያት ቫርኒሽ የተቀባች እንትን ነው የምትመስለው፣ እንጨት ነው የምትመስለው። በቃ ምርጥ በቃ ግን የኔ ደም ነው የፈሰሰባት። አታውቃትም። አየህ፣ እያንዳንዱን መርጌታ ተመልከተው እስቲ፣ እዚህ ቅንጡ ላይ እጁ ላይ ጠልሰም አለው በመስቀል ቅርጽ። አየህ፣ የረሳውን ነገር ሁሉ እዛ የሚያስታውሰው ዝም ብለህ ይኸው ቅኔ ማህሌት ምናምን ምናምን ሲቆሙ አያቸው እስቲ እያንዳንድህ እኔ ኦርቶ ነኝ የምትል እንግዲህ ያንን ያሻል። እያሸ በዜማ እያሸ ነገሮቹን ይጮኋል። በዛ ደረጃ የተነቀሰው ስለሆነ ማለት ነው። ጠልሰም ነው። እንግዲህ እስኪ የት ትገቡ? እንግዲህ የት ትገቡ? እንግዲህ ወንድሞቻችን ኦርቶዶክሳውያን ፍጠኑ። የማምለጥ ቀን የመዳን ቀን ዛሬ ነው። ይሄ ነው፣ እንደዚህ ያለ ነው የሚመራችሁ። ሲጀመር ደብተራ ማለት ድንኳን ማለት ነው በግዕዙ ትርጉሙ። ሌላው ደግሞ ደብተራ ማለት በዛ ቤት በነበርንበት ደግሞ ሚስቱን የፈታ ማለት ነው። ክህነቱን ያፈረሰ ማለት ነው። ከቅኔ ማህሌት ውጭ ቅዳሴ የማይገባ የማያሳልም መስቀል ማለት ነው። ይኸውላችሁ ይሄ ነው። አታውቁም ትልናላችሁ። ይሄ ነው በቃ። ያንን ቤት አታውቁትም ትላላችሁ። ይሄው ነው እንዴ ወገኖቼ። ወአመ ይመጽእ ለወልደ እጓለ እመሕያው፣ ኢየሱስ ይመጣል። እኔ ነግሬያችኋለሁ። አመ ይነግስ ወልድ በደብረ ጽዮን እግዚአብሔርሰ ገሃደ ይመጽእ፣ በግልጽ ይመጣል። ሊፈርድ እንደዚህ ያለውን ጠንቋይ ቆማጣ ሁሉ ሊፈርድበት ይመጣል። ሳያስፈርድባችሁ እንደዚህ ያለ አባዜ ቶሎ አምልጡ። እየደገመ እያስደገመ እየዘሞተ እየሰረቀ እየገደለ አሸሸ ገዳሜ እያለ ነው ዓለም ኢየሱስ የሚመጣው። እንደ ኖህ ዘመን ነው ምሳሌ የተሰጠው። የት ናችሁ እናንተ? በእግዚአብሔር አምሳል የተፈጠራችሁ የት ናችሁ? እናንተ ክርስቶስ የሞተላችሁ የሃይማኖት ጭንብል አልብሰው ድልድያችሁን መሻገሪያችሁን የሰበሩባችሁ ወደ የት አላችሁ? ጻኡ እለ ውስተ ሲኦል ተከሰቱ እለ ውስተ ጽልመት እያልናችሁ ነው። ውጡ፣ በጨለማ ውስጥ ያላችሁ በዚህ አሰራር ውጡ። ኢየሱስ ያሳርፋል። ኢየሱስ ያሳርፋል። የእግዚአብሔር ባሪያ ይሄ ሐዋርያ በዚህ platform ላይ ይህንን ምስጢር እያወጣ የሚጮኸው